ይሄ እንግዲህ የምታዩት የምትመለከቱት የዱካሾ ዘላለም ዘገየ ነው። የንስር አይንን ካገቱት ሰዎች መካከል የንስር አይንን ያለበትን የሚያውቅ ሰው ነው። ይሄ ለዘላለም እየደወለ ወንድምህን እንደዚህ ነው እንደዚህ ነው እያለ ዘላለምን የሚያስፈራራው ነው። በዘላለም ቁጥጥር ስር ውሏል። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ተከታታዮች በሙሉ እንደምን አላችሁ? ክርስቲያን ወገኖቼ ሰላም ሰላም ብያለሁ። ሰላማችሁ ብዛ ባላችሁበት የዓለም ዳርቻ ሁሉ። ለዚህ ቻናል አዲስ ከሆናችሁ ቻናሉን subscribe በማድረግ የደውል ምልክቷን በመጫን ቤተሰብ ይሁኑ። ነባሮቹ like፣ share እያደረጋችሁ አጋርነታችሁን አሳዩ። እንግዲህ እኔ ስለ ንስር አይን መረጃ ይዤ ስመጣ ብዙ ልጆች በ comment እየመጣችሁ የምትሳደቧላችሁ፣ ብዙ ደግሞ በጣም ጨዋና ደጋግ ኢትዮጵያኖች በየእምነታችሁ ሙስሊሞችም ዱዓ የምታደርጉ ክርስቲያኖችም ጾላት የምታደርጉ አላችሁ። ጀዛኩሙላ ኸይረን ኢንሻአላህ። ሁላችንም ዱዓ እናደርግለት። እነዛ የተጨነቁ ነፍሶችን የፈረጀ ቀን የተሰማቸውን ደስታ አላህ ስብሃነ ወተዓላ ለሱም ያጎናጽፈው ኢንሻአላህ። መቼም የሰው ልጅ ሰውን አይጎዳም፣ ጀሊሉ ረብል ዓለሚን ነው እንጂ የሚጎዳው ማለት ነውና ሰዎች እንዳሰቡት ሳይሆን እንዳላህ መልካም ፍቃድ ሆኖ ምንም ነገር ሳይጎልበት በሰላም ለእናቱ የሚበቃ ያድርገው። እንግዲህ እንደሚታወቀው የንስር አይን ከአንድ ሳምንት በላይ ሊሆነው ነው ከተሰወረ። የተሰወረበትን ምክንያቱን ሁላችሁም ታውቁታላችሁ። ሚዲያ ላይ እንደተነገረው የሆነ የሚያጣራው መረጃ ነበረ። ያንን መረጃ ለማጣራት ከእሱና ሹፌሩ ሆነው ካሜራ ሳይዙ በሄዱበት ሰዓት ነው እንግዲህ ያ ነገር የተፈጸመው። የዛ ቤት የልጆቹ የሀብታሞቹ ልጆችን የደበቀው የዘበኛ ቶሎ ብሎ ሀብታም የሆነው ማለት ነው። በንስር አይን ላይ ተለቋል። አይታችሁት ከሆነ ዮሴፍ የሚባል ሰው ከሚስቱ ጋራ እንግዲህ ከተራ የወረደ ኑሮና ሕይወት ተነስተው በጣም ከፍተኛ ደረጃ የኑሮ ለውጥ ላይ እንደሚገኙ የአካባቢ ሰውም የሚያውቋቸው በሙሉ ተናግረዋል። ያ ነገር ደግሞ እንግዲህ ከመሬት ተነስቶ አይደለም። ኢትዮጵያ ላይ ወይ ማጅራት መቺ ካልሆናችሁ ወይ ደግሞ እንግዲህ ምን ብዬ ልንገራችሁ፣ አጓጉሌ ሰይጣን ምናምን የሚባል ነገር አምላኪዎች ካልሆናችሁ በስተቀር እንደዚህ አይነት ለውጥ አይገኝም። ያም ሆነ ይህ ዋናው ቁም ነገሩ ያ ሰውዬ በጣም የተደራጀና እጁ ረጅም ስለሆነ የንስር አይንን እንግዲህ ከጀርባ ሆኖ እንዳጠቃው የነዛ የታገቱት ልጆች ጓደኛ የሆነች ደግሞ በበራፉ ስታልፍ የንስር አይንና ዮሴፍ የሚባለው ሌባ ሲነጋገሩ እንደሰማቻቸው ተናግራለች፣ ለዘላለም ማለት ነው። ከዛም በተረፈ እንግዲህ ለዘላለም እየደወለ የሚያስፈራራው አንድ በተደጋጋሚ ጊዜ ስልክ እየደወለ የሚያስፈራራው ልጅ ነበረ። ወደዛ ቦታም አቅንቶ ሚስቱን በደንብ ከጠየቀ በኋላ ሚስቲቱ ከደሙ ነጻ ናት። ያ ልጁ የሚሰራው በደላላነት ስራ ነው። ያው እንግዲህ የተሰጠውና የተወረወረለትን ነገር ይዞ የማይታወቅ መስሎት ራሱን እንዳራዳ ቆጥሮ የንጹሐን መሰቃየትና የልጁ መንገላታት ሳይሆን ያሳስበው የእሱ ከርስና የእሱ ሆድ ሆኖ ራስ ወዳድ ሆኖ እንግዲህ ደግሞ ዘላለም ዘገየ ጀግናው ሂዶ ጋማውን አንቆታል ማለት ነው ውዶቼ። ያም ሆነ ይህ የንስር አይን እናቱ ስታለቅስ አንጀት ነው የምትበላው። ወላሂን ስፍስፍ ነው የምታደርገው። የወላድ ገመዱ አንድ ነው። የወለድን ሰዎች እናውቃለን። ያልወለዳችሁትም ትወልዳላችሁ፣ ባትወልዱም የምትወዱት እህት ወንድም ይኖራችኋል። እንዲሁም እንግዲህ እህቱ ምን ያክል ተሰብራ እንዴት ብላ እየተናገረች እንደሆነ ሰምታችኋል። እንደው በቃ ለአሁን ይገኝልን እንጂ ሁለተኛ በዚህ ስራ ዘርፍ ላይ እንዳይሰማራ ነው የምናደርገው። አሁን እኮ ጥር ላይ የቀለበት ፕሮግራም ማን ነው የእንትን ፕሮግራም ነበረው ከባለቤቱ ጋራ አብረው የሚሆኑበት ፕሮግራም ነበር። ጥር ላይ ደስታውን ለማየት እየጓጓን ባለንበት ሰዓት እንደዚህ አይነት ነገር መጣብን። ምን ይብቃን? ክፍለ ሀገር ያሉት እህት ወንድሞች ተናናሾች ናቸውና የንስር አይን እንግዲህ ታሞ እንደነበረ black magic ወይም ድግምት አሰርተውበት ታሞ እንደነበረ ሁላችንም እናውቃለን። ሚዲያ ላይ የተደበቀ ስላልሆነ መረጃው ማለት ነው። እና ወንድሞቹ ትንንሽ ወንድሞቹ እንግዲህ ክፍለ ሀገር ነው የሚኖሩት። እነዛ ህጻናቶች የሚያውቁት እሱን እንደታመመ እንዳልተሻለው ነው እንጂ በደንብ ሳያገግምና ሳይጠነክር እንኳን ወደ ስራው ተመልሶ ገብቶ እንደዚህ በአረመኔዎች መታገቱን አያውቁም እያሉ በሲቃ ድምጽ ተሞልተው መልእክት ተናግረዋል ማለት ነው። እና በጣም ነው የሚያሳዝነው። ኢትዮጵያ ምን እንጃ ምን አይነት እርግማና በምን ቀን የተረገመች ሀገር ሆናለች። ምክንያቱም ሀገራችን ላይ መልካም ስራ የሚሰሩ ሰዎች አይበረክቱም፣ በፍጹም አይበረክቱም። አረመኔዎች፣ ዘላኖች፣ የሰውን ሀቅ የሚበሉ የሚያግበሰብሱ፣ ንጹሐንን የሚያስጨፈጭፉ፣ ንጹሐኖች ሞተው በንጹሐን ደም ላይ ሻምፓይን የሚራጩ አረመኔዎች ግን አሉ፣ አልሞቱም። ለእንደነዚህ አይነት አረመኔዎች ግን ለአንዲት ሰከንድና ለአንዲት ደቂቃ እርምጃ ሲራመዱ በዘበኛ ታጅበው ነው የሚራመዱት ማለት ነው። ወንጀለኛን ከተቀበረበት ጉድጓድ አፈንፍኖና ነፍንፎ ለሚያወጣ ጀግና በህይወቱ ፈርሞ ለህዝቤ አገለግላለሁኝ፣ ራሴን መስዋዕት አድርጌ የተበደሉና የተጨቆኑ ህዝቦችን ነጻ አወጣለሁ፣ ወንጀለኛን በማጣራበት መልኩና ዘዴ ሆኜ አጣራለሁ ያሉ ትክክለኛ የጋዜጠኝነት ስነ ምግባር ያላቸው ትክክለኛ ጋዜጠኞች በጣት የሚቆጠሩ ናቸው። እንግዲህ እንደምታውቁት social media ላይ እንኳን የምናውቃቸው ማለት ነው። ምክንያቱም አንዳንድ ጋዜጠኞች ጭራሽ የሙያውን ስብዕና እንኳን ሳያላብሱ የሚሰሩ በጣም ወገንተኛ የሆኑ በጣም ጥቅመኛ የሆኑ ጋዜጠኞች በበዙበት ሰዓት እነዚህ ጋዜጠኞች ግን እውነተኛ የህዝብ ልጅ ሆነው ያ ለፍቶ ደክሞ ያስተማራቸውን ህዝብ እያገለገሉ service እየሰጡ የሚገኙ ልጆች አይደለም ቀርቶ እኔ እንጃ ጥበቃ ሊደረግላቸው እንደዚህ ያደረጓቸው ሰዎች እንኳን በነጻነት እንዲተነፍሱ ተደርገዋል። ያም ሆነ ይህ እንግዲህ ይዘገያል እንጂ አህያ የጅብ ናት ነው የሚባለው። የንስር ዓይንን ያገተውን ሰው ይሄ ዛሬ የተያዘው ማን ነው? ትላንትና በዱካሾ ላይ የተለቀቀው የተያዘው ደላላ ያውቃል ማለት ነው። ሲያለቅስ አይታችሁታል። ልክ እንደ ሴት ነው የሚያለቅሰው። ሞቅቧቃ የወንድ አልጫ። ወንድ እስከሆንክ ድረስ መስዋዕትነት፣ ኃላፊነት ይጠብቀኛል ብለህ ስታስብ ጥሩ የስራ ቦታ እንኳን ጥሩ የስራ ነገር እንኳን በተሳተፋችሁ ወንድ ልጅ ወንድ ከሚውልበት ቦታ ሲውል ነው ደስ የሚለው። እንደዚህ አይነት የተጨመላለቀ ስራ መስራታቸውን በጣም ነው የሚያስጠላው። ከዛም ላይ እንግዲህ አቶ ዮሴፍና ሚስትዮ እንግዲህ ተመሳጥረው የሚሰሩ መሆኑን የታወቀው የንስር ዓይንን እንዳገቱት የሚያስታውቀው የሚያወሩት ነገር ባልዮ አሜሪካን አለ፣ ሚስት ማን ነው ባልዮ ካናዳ አለ፣ ሚስቲቱ ደግሞ አሜሪካን ነው ልጆቹ ለትምህርት የሄዱት አሉ። ይህን ጊዜ ወገን እስኪ ልብ በሉ። እኔ ግን የማስበው እነዚህን ልጆች በ black magic አበላሽተው ልክ እንደ ኤርሚያስ እንደ አቶ ኤርሚያስ ልጆች ማለት ነው። እንደ አቶ ኤርሚያስ ልጆች በ magic እንትን ብለው ወይም እጅ እግራቸውን አስረው እንደ ሰናይት አሳብደው የሆነ ጎዳና ጥለዋቸዋል፣ ወይም ደግሞ class ዘግተውባቸው እየኖሩ ነው። ምክንያቱም በስማቸው እንኳ የተሰራውን ቤት የተገዛውን ቤት ቤታችን አይደለም ግቢ ተከራይተን ነው የምንኖረው እያሉ ተናግረዋል። ያ ማለት እነሱ ያላቸው ሀብታቸው የራሳቸው ሀብት በጉልበታቸው ለፍተውና ጥረው ግረው ያገኙት እንዳልሆነ ራሳቸው እያስመሰከሩ ነው ማለት ነው። እና ምን ታስባላችሁ? እኔ ግን ከዘላለም የሚያልፍ ነገርና የሚያመልጥ ነገር እንደሌለ ነው ያየሁት። ዘላለምም ይዟቸዋል እርግጠኛ ነኝ። ልክ እንደ ዳንቴል ክር አንዷ ስትመዘዝ፣ አሁን ይሄ ደላላው ተይዟል። ደላላው አፍንጫውን ተይዞ ሲናዘዝ እንደ ክር እየተመዘዘ ይመጣል ማለት ነው የተደራጁት ሌቦች። እኔ እኮ ይገርመኛል። እንዲሁ ከመቼ ወዲህ የመጣችሁ ናችሁ ትውልዶች ናችሁ። በተለይ በአሁኑ ሰዓት ሌላው በለፋበትና ሌላው በደከመበት ሀብትና ንብረት ላይ እናንተ ባለ ሀብትና ባለ ንብረት ለመሆን የምትመኙ፣ በውርስም ኑሮ ህይወታችሁን ለማቃናት የምትፈልጉ፣ የ500 ብር ደሞዝ ሳይኖራችሁ የ5 ሚሊዮን ብር መኪና መንዳት የምትፈልጉ፣ እኔ እኮ በጣም እኮ ነው የሚገርመኝ ምን አይነት ትውልድ እየተፈጠረ እንዳለ እውነት ለመናገር ማለት ነው። አንድ ሰው አሜሪካን ሀገር የሚኖር ሰው በወንድሞቹ ቤቱን ተከድቶ ዩሃ ሚዲያ ላይ መሰለኝ ሲናገር የሰማሁት ነው። አሜሪካን ሀገር አይደለም የሚኖረው ሰውየው ራሱ ኢትዮጵያ ነው የሚኖረው። ግን በጣም ብዙ ለፍቶና ደክሞ ነው ሀብትና ንብረት ያካበተው። ግን ታናሽ ወንድሙ እሱ ወደዛ ወደማይቀረው ሀገር ሂዶ የእሱን ንብረት መውረስ ነው የሚፈልገው። አንድ ሲናገር የያዝኩለት ነገር አለ። አሁን የመጡት ትውልዶች ምንም ሳይለፉ ምንም ሳይጠሩ 500 ብር ደሞዝ ሳይኖራቸው የ5 ሚሊዮን መኪና ማሽከርከር ይፈልጋሉ። በውርስ ሀብት ሀብታም መሆን የሚፈልጉ መስራት የማይፈልጉ ትውልዶች ናቸው ብሏል። እውነቱን ነው። እኔ እዚህ ጋር አጋራዋለሁ። እንግዲህ ወደ ሌላው በመቀጠል ስለ ንስር አይን እየመጣችሁ አንቺ ምን አገባሽ እዛ ጋ ምትቱ እዚህ ጋ ምትቱ የምትሉ ማለት ነው። እናንተ ሌቦች ናቸው ለንስር አይን ማለት ነው። ይሄ በጣም ቀላል በጣም እንኳን ለንስር አይን አይደለምና ጅጅኪያና ባሏ ሲጣሉ social media እየተራገበ አይደል እንዴ? እንኳን ለንስር አይን አይደለምና ወደውና ፈቅደው የራቁት ገላቸውን ለበተኑ ሴቶች እንትን social media ሲራገብ አልነበር እንዴ? ንስር ሚዲያ ንስር አይን እንደውም ተገቢውን የሆነ የሚዲያ ሽፋን ያላገኘ ነው፣ ማግኘት አለበት። እንደኔ እንደኔ ቢሆን ሁሉም የ social media ባለቤት የሆነ ስለ ንስር አይን ማጯጯህና ማጧጧፍ ነበረበት። ምክንያቱም ወንድማችን ነው፣ እንደ አይናችን ብሌን የምንሳሳለት፣ ያ ለሚስኪኖች ጠበቃ የሆነው፣ ያ አቅማቸውን ላጡ፣ ያ ለተሰበሩ ወጣቶች፣ ለተሰበሩ ሰዎች የተስፋ ልምላሜ ምክንያትና ምንጭ ሆናቸው። የንስር አይነት ታዲያ ምንድን ነው? የሰው ልጅ በሰላም ሳለ ብቻ ማጎብጎብና ማረብረብ ነው እንዴ የሚያስፈልገው? እንደዚህ ሲያዙ ማስታወስ ነው እንጂ ሲያዙ ማስታወስ ነው። መቼም ጥሩ ሰዎች ሲወደሱና ሲሞገሱ የማይወዱ ቆሻሻ ሰዎች ናቸው። መቼም ሌባ ሰው ጨዋን ያሞግሳል ብላችሁ አትጠብቁ። ስለዚህ ማለት ነው ለንስር አይን እኮ እንኳን አይደለም በ10ና በ5 ደቂቃ የድምፅ ቪዲዮ ቅጂ በመጽሐፍ ቢታተምለት ማለት ነው እንደነ ዘላለም ዘገየ አይነቱ፣ እንደነ ሚኪ፣ እንደነ ጨርቆስ የሸዋ አይነቱ፣ እንደ እንዳልክ አሁን ስራውን አቋርጦ ከሄሉ ጋር እየሰራ ቢሆንም እንደነሱ አይነቱ እኮ ማለት ነው በመጽሐፍ ነበር እኮ የሚታተምላቸው። ኔትወርክ ማን ነው ኢንተርኔት የማያገኙ ፍጡራኖች እኮ መጽሐፋቸውን እንዲያነቡ ወይም በሬዲዮ መተላለፍና መዘገብ ያለበት ስራ እኮ ነው የሚሰሩ የነበረው። ስንቶቹን ህይወታቸውን ታድገዋል። ለስንቶቹ የጥንቃቄ ደወል ደውለዋል። እኔ እንኳን በራሴ ማለት ነው ከነሱ በጣም በጣም ነው ብዙ ትምህርት የወሰድኩት። የሚገርማችሁ ነገር ጥንቃቄ እንዴት ማድረግ እንዳለባችሁ፣ የሰው ልጅ ሲኖር መኖር ብቻ ሳይሆን ሞት የሚባልም ነገር አለ። ልጆቹን ያሉትን አንዳንድ ነገሮች እንዴት አድርጎ እንደሚያስተካክል ከእነሱ በብዙ ነገር ተምሬያለሁ። እና እንደው ሙስሊሞችም በአላህ ክርስቲያኖችም እንደው በፈጣሪ ዱዓ አርጉለት። በቃ ወላሂ ዱዓ አርጉለት። እኔ ዱዓ ይዣለሁ። አላህ ስብሐነ ወተዓላ እንደው ምንም ነገር ሳይጎድል በሰላም በጤና ያ አቤልን ከጨለማ ቤት ያወጣው፣ ያ ስንቱን ስንቱን በህይወታቸው ተስፋ የቆረጡትን ሰዎች ልምላሜ የሰጣቸው፣ እነዛ ሰዎች ሲደሰቱ የመረቁት ምርቃን እንደው ከመሬት ጠብ የማይል ይሆን። የእናቱ ለቅሶ ታብሶ፣ የእናቱ እንባ ታብሶ፣ እናቱ ቤተሰቦቹ እንዳሉትም ደግሞ ከሚወዳትና ከሚያከብራት ከሚያፈቅራት ፍቅረኛው ጋራ ፕሮግራሙን ሲያደርግ የምናየው ያደርገን። የምር ወዳጆቹ የሆናችሁ፣ አድናቂዎቹ የሆናችሁ፣ ደጋፊዎቹ የሆናችሁ እስኪ like እያደረጋችሁ ቪዲዮውን እንዲዳረስ አድርጉ። እንኳን አይደለም ለእንደነሱ አይነቱ ጀግኖችና ለሌቦችም group ተይዞ እየተከራከሩ ነው በአሁኑ ሰዓት ማለት ነው። ገባችሁ? ይህን ይመስል ነበር ያለን ፕሮግራም። በሌላ ፕሮግራም እንገናኛለን። መሰሎቻቸውን ያብዛልን።
ርቄ ከወንድሜ ቆየው ስንከራተት ጠንቶብኝ ህመሜ።